በንጽህና በቅድስና የምታገለግሉ ወንድሞቻችን ዲያቆናት፣ በእግዚአብሔር ፊት ጸሎትን ልመናን ለማቅረብ የተሰበሰባችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት እንደምን አረፈዳችሁ? እንደምን አረፈዳችሁ? በምሕረቱ በቸርነቱ የሚጠብቀን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ጠላቶቻችሁን ውደዱ። ጠላቶቻችሁን ውደዱ። ይህን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ነው። የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። የተናገረበት ምክንያት ሰዎች ፍጹማን እንዲሆኑ፣ እግዚአብሔርን እንዲመስሉት፣ እርሱን እንዲመስሉት፣ እርሱን መስለው እርሱ ባዘጋጃት ርስት እንዲቀመጡ ለማድረግ የተናገረው። ጠላቶቻችሁን ውደዱ። አስቀድሞ በብሉይ ኪዳን ባልንጀራህን ውደድ የምትል ሕግ ነበረች። ባልንጀራህን ውደድ፣ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ ምን በሉ አለ? መልካም አድርጉ። ለሚጠሏችሁ ምን አድርጉ አለ? መልካም አድርጉ። ስለሚበድሏችሁ ስለሚያሳድዷችሁ ጸልዩ። ስለሚበድሏችሁ ስለሚያሳድዷችሁ ጸልዩ። በሰማያት ላለው አባታችሁም ልጆች ትሆኑ ዘንድ፣ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ለሚበድሏችሁ፣ ለሚያሳድዷችሁ፣ ለሚረግሟችሁ፣ ለሚጠሏችሁ፣ ለሚገድሏችሁ ምን በሉ አለ? ጸልዩ፣ መርቁ በማለት መድኃኔ ዓለም ኢየሱስ ክርስቶስ አስተማረ። እርሱን እንድንመስለው፣ እርሱ ለሚያመልኩት፣ እርሱ ለሚገዙለት፣ እርሱ ለሚንበረከኩለት፣ ለሚያመሰግኑት ፀሐይን ያወጣል፣ ዝናምን ያዘንባል። ለሚበድሉት፣ ለሚክዱት፣ ስለመኖሩም የሚጠራጠሩትን፣ ጭራሽ የለም ለሚሉትም ፀሐይን ያወጣል፣ ዝናምን ያዘንባል። ለሁሉም እኩል አድርጎ፣ ሁሉንም እኩል አድርጎ ያስተዳድራል። ጠልተውኛልና ለነሱ ዝናብ አላዘንብላቸውም፣ ፀሐይንም ለነሱ አላወጣም አይልም። ለቅዱሳኑ ለኃጥአኑ በዚህ ምድር ላይ እስካሉ ድረስ እኩል ይመግባቸዋል፣ እኩል ያስተዳድራቸዋል። ዝናሙን ለሁሉም ያዘንባል፣ ፀሐዩን ለሁሉም ያወጣል። ስለዚህ እርሱን እንድንመስለው የሚረግሟችሁን የሚጠሏችሁን ጠላቶቻችሁን ምን በሉ አለ? ውደዱ። እኔ ለማያመልኩኝ ጭራሽ ለማያውቁኝ አውቀው ለሚክዱኝ ዝናምን አዘንባለሁ፣ ፀሐይን አወጣለሁ። ዝናምን አዝንቤ የምድርን በረከት እንዲበሉ አደርጋለሁ። ምሕረት አደርጋለሁ፣ ይቅርታ አደርጋለሁ፣ አልበቀላቸውም፣ እወዳቸዋለሁ፣ ማስተዳደሬን አልተውም እያለ። ስለዚህ እርሱን እንድንመስለው እኛም የሚጠሉንን እንድንወዳቸው ጠላቶቻችሁን ውደዱ በማለት አስተማረ። እንግዲህ እግዚአብሔርን የምንወደው ከሆንን፣ በሕጉም በትእዛዙም ለመሄድ የምንፈልግ ከሆንን ሕጉን ልንፈጽም ያስፈልጋል። ምን ብሏል? ብትወዱኝስ ትእዛዜን ጠብቁ ብሏል። ምንድን ነው ያለ? ብትወዱኝስ ትእዛዜን ጠብቁ ብሏል። ስለዚህ እርሱን የምንወድ ከሆነ ትእዛዙን ልናከብርና ልንጠብቅ ያስፈልገናል። የሚወዱንን ብቻ የምንወድ ከሆነ፣ የሚወዱንን፣ ከኛ ጋር የሆኑትን፣ ከኛ ፈቃድ ጋር የተስማሙትን ብቻ ከሆነ የምንወደው፣ በዚህማ ምኑ የእግዚአብሔር ልጆች ሆንን? ቀራጮች፣ ቀማኞች፣ ሌቦች፣ ወንበዴዎችን የሚወዷቸውን ይወዳሉ። አይደለም እንዴ? የሚወዷቸውን ይወዳሉ። ስለዚህ እኛም የሚወዱንን ብቻ ከሆነ የምንወደው ከነሱ በምን እንለያለን? ስለዚህ እኛ የእግዚአብሔር ልጆች መሆናችን የሚታወቀው ጠላቶቻችንን በመውደድ ነው። መዝሙረኛው ቅዱስ ዳዊት በመዝሙር 64 ላይ ምን ብሎ ተናግሯል? ምድርን ጎበኘሃት አረካሃትም ይላል። ምድርን ጎበኘሃት አረካሃትም። ምድርን ከሰማይ ሆኖ አምላካችን እግዚአብሔር አያት። እንግዲህ በበጋ ታውቃላችሁ፣ መሬት ይፈረካከሳል፣ ይሰነጣጠቃል። ስለዚህ ያ የሚረሰርሰው ከሰማይ በሚወርድ ዝናብ ነው። ዝናብ ይዘንባል፣ መሬቱ ይረሰርሳል፣ የጣሉበትን ዘር ያበቅላል። የበቀለው ዘር ስለ አንዱ ፈንታ 30ና 60፣ 100 ፍሬ ያፈራና ሰዎች፣ በምድር ላይ ያሉ ሰዎች እየተመገቡ ይጠቀሙበታል። ከመብል አልፈው ሸጠው ለውጠው ሌሎች ፈቃዶቻቸውን ይፈጽሙበታል። ምድርን ጎበኘሃት አረካሃትም ማለት በምድር ላይ የምንኖር እኛን አምላካችን እግዚአብሔር ከሰማይ ሆኖ ይጎበኘናል። የምንፈልገውን፣ የምንሻውን፣ የምንወደውን ነገር ሁሉ አምላካችን እግዚአብሔር በርኅራኄ ስለሚያየን፣ ስለሚወደን፣ ስለሚያፈቅረን ይሰጠናል። እርሱ ሰጪ እንደሆነ፣ እርሱ ለጋስ እንደሆነ፣ በልግስና ስለሚወደን፣ በነፃ ስለሚወደን እኛም ከሌላው ምንም ሳንጠብቅ በነፃ እንድንዋደድ ያስፈልጋል። ሲወዱን መውደድማ ሌሎች እግዚአብሔርን የማያውቁትም እሱን የካዱትም ሰዎች የሚወዷቸውን ይወዳሉ፣ የሚጠሏቸውን ይጠላሉ። እኛ የሚጠሉንን የምንጠላ፣ የሚወዱንን ብቻ የምንወድ ከሆንን የእግዚአብሔር ልጆች መባላችን ምኑ ላይ ይሆናል? የእግዚአብሔር ልጆች ለመሆን የሚጠሉንን መጥላት አይገባንም። የሚጠሉንን መውደድ ይገባናል። እግዚአብሔር ቸር፣ እግዚአብሔር ይቅር ባይ፣ እግዚአብሔር መሐሪ ስለሆነ ሰው በድሎኛል፣ አላመለከኝም፣ እሁድ ቤተክርስቲያን መጥቶ አልሰገደም ሳይል በጊዜው በየሰዓቱ በየደቂቃው የሚያስፈልገውን ሁሉ ይሰጣል። ዝናብ አለ እንጂ እኮ ከዝናብ የሚበልጡ ብዙ ስጦታዎችን እግዚአብሔር ይሰጣል። በእርግጥ ዝናብ ያላበቀለውን የሚበላ የለም። ነገር ግን እግዚአብሔር ስጦታው ብዙ ነው። የምንተነፍሰውን አየር ቢከለክለን ምን እንሆናለን? የምንሞቀውን ፀሐይ ቢከለክለን ምን እንሆናለን? ዝናብን ቢከለክል ምን እንሆናለን? እግዚአብሔር በድለውኛል፣ አጥፍተዋል፣ ኃጢአተኞች ናቸው፣ ስለዚህ ልቅጣቸው ሳይል በቸርነቱ ፀሐይን ያወጣል፣ ዝናብን ያዘንባል። ዓለምን እኩል አድርጎ ሰውን ኃጥኡንም ጻድቁንም እኩል ያስተዳድረዋል። ሰው ግን ባለማስተዋል፣ ሰው ግን የእግዚአብሔርን ቸርነቱን ችላ በማለት እግዚአብሔርን ይበድላል። ሕጉን አይጠብቅም። ሕጉን እያወቀ በድፍረት ይበድላል። እያወቀ፣ እግዚአብሔር እንደከለከለ እያወቀ፣ የእግዚአብሔርን ሕግ እያወቀ ተምሮ ግን የእግዚአብሔርን ሕግ አይፈጽምም። ባለመፈጸሙ ደግሞ እግዚአብሔር ልቅጣው፣ ልቆንጥጠው፣ ላጥፋው፣ ልደምስሰው ሳይል በርኅራኄ ዘመንን ለንስሐ ይሰጠዋል፣ ያድለዋል።
የሚገኘው ዝናብ የንስሐ ዘመን ነው። የንስሐ ዕድሜ ነው። ሁልጊዜ እግዚአብሔር ይናገራል። እግዚአብሔር በመጻሕፍት ይናገራል። እግዚአብሔር በሰዎች ይናገራል። እግዚአብሔር በመምህራን ይናገራል። እግዚአብሔር በጓደኞች ይናገራል። እግዚአብሔር በተፈጥሮ ይናገራል። እግዚአብሔር በሞት ሳይቀር ይናገራል። ንስሐ እንድንገባ ጓደኛችንን ይወስዳል፣ ቤተሰባችንን ይወስዳል። እኛ ስለ ቤተሰባችን፣ ስለ ወንድማችን፣ ስለ አክስት፣ ስለ አጎታችን አልቅሰን ዳግመኛ መመለሳችንን ትተን ወደ እግዚአብሔር መቅረባችንን ትተን ስለ ሰውየው 2-3 ቀን ወይም 40 ቀን ድረስ የሆነ ነገር አድርገን እንረሳዋለን፣ ወደ ኃጢአት ከተማ እንሄዳለን። እግዚአብሔር ግን በሞትም ምን ያደርጋል? ይናገራል፣ ተመለሱ ይላል። ስለዚህ እንድንመለስ የመመለሻውን ልቦና የተሰበረ ሕሊና አምላካችን እግዚአብሔር ይስጠን። መዝሙረኛው ቅዱስ ዳዊት ይህንን ተናግሮ እንደዚህ ካለ፣ ሐዋርያው ቅዱስ ጳውሎስም ደግሞ በገላትያ መልእክቱ ምዕራፍ 6 ቁጥር 6 ላይ ምን ብሎ ተናግሯል? ስለ በደለኛ ሰዎች እግዚአብሔር ዕድሜ ሰጥቷቸው በምድር ላይ ሲንቀሳቀሱ መልካም እንዲሰሩ አዟቸው፣ ነገር ግን እነሱ ክፉ ክፉን ሰርተው ክፉ ክፉን ለሚያጭዱ ሰዎች ሲናገር ሰው የዘራውን ያንኑ ያጭዳል ይላል ቅዱስ ጳውሎስ። ሰው የዘራውን ያንኑ ያጭዳል። ይህ ምሳሌ ነው። ሰው ስንዴ ዘርቶ ስንዴን ነው የሚያጭደው። ጤፍ ዘርቶ እንደሆነ ምን አያጭድም? ገብስ አያጭድም፣ ጤፍን ነው የሚያጭደው አይደለም? ገብስ የዘራ ሰውዬ ጤፍ ልጨድ ቢል ይችላል እንዴ? አይችልም። ስለዚህ ሰው የዘራውን ያንኑ ያጭዳል ይላል ቅዱስ ጳውሎስ። በስጋ የሚዘራ፣ በስጋ ፍላጎት፣ በስጋ ፍትወት የሚዘራ ሞትን ያጭዳል። ሞትን፣ የዘላለም ሞትን ያጭዳል። በመንፈሱ የሚዘራ ደግሞ የዘላለም ሕይወትን ያጭዳል ይለናል ቅዱስ ጳውሎስ። በመንፈስ የሚዘራው ፍቅር ነው። በመንፈስ የሚዘራው ሰላም ነው። በመንፈስ የሚዘራው ወንድማማችነት ነው። ይህንን የዘራ በመንፈስ ያጭዳል። የሚታጨደውም የዘላለም ሕይወት ነው። በስጋ የሚዘራ፣ በስጋ ፈቃድ የሚዘራ ደግሞ ሞትን የሚዘራ፣ መለያየትን የሚዘራ፣ ጸብን የሚዘራ፣ አድመኝነትን የሚዘራ፣ ዘረኝነትን የሚዘራ ይሄ ደግሞ ሞትን ያጭዳል። ሞትን ያጭዳል። ቅዱስ ጳውሎስ በእግዚአብሔር መንፈስ ቅዱስ ገላጭነት ያስተማረን የነገረን ነው። ለእኛ እንድንማርበት እንድንመለስበት እግዚአብሔር ይናገራል። ስለዚህ በጎ ለመስራት ቸል አንበል። በመለያየት የምናገኘው የምናተርፈው ትርፍ የለንም። በመለያየት የምናጭደው አጨዳችን ሞት ነው። ስለዚህ ሞትን አጭደን ወደ ዘላለም ሞት ከመግባት፣ እሳቱ ወደማያንቀላፋበት ዘመን፣ እሳቱ ወደማያንቀላፋበት ለዘላለም በሚያቃጥለን የዘላለም ሞት ውስጥ ከመኖር ዛሬ ሰላም ሆነን በምድርም ደስ ብሎን ወንድማማችነት ተገንብቶ በደስታ ኖረን ወደፊትም ደግሞ የዘላለም ሕይወትን አግኝተን እንድንኖር ቅዱስ ጳውሎስ ለበጎ ነገር ቸል አትበሉ ብለዋል። እንግዲህ የሐዋርያው ቅዱስ ጳውሎስ መልእክትን ለገላትያ ምዕመናን የጻፈውን ምዕራፍ 6 ከቁጥር 6 ጀምራችሁ ስታነቡት ይህንን ኃይለ ቃል ታገኛላችሁ። ሐዋርያው ቅዱስ ጳውሎስ በዘር መስሎ የተናገረው የእግዚአብሔርን ምሕረት ነው፣ የእግዚአብሔርን ቸርነት ነው። ስለዚህ ሰው የሚዘራውን ያንኑ ያጭዳል። ጥሩ ነገር ከዘራ ጥሩ ነገር ይወስዳል፣ የዘላለም ሕይወትን ያገኛል። መጥፎ ነገር ከዘራ መጥፎውን ሞት ያጭዳል። ይሄን ንግግር፣ ይሄንን ትምህርት፣ ይሄንን ስብከት ሐዋርያው ቅዱስ ጴጥሮስ ይተባበርበታል። ቅዱስ ጴጥሮስና ቅዱስ ጳውሎስ ተባብረው ይናገሩበታል። እግዚአብሔር ይላል ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምረን ስናነብ እግዚአብሔር ለሁሉም እንደ ሥራው ዋጋውን ይሰጣል ይላል። እግዚአብሔር ለሁሉም እንደ ሥራው ዋጋውን ምን ያደርጋል? ይሰጣል። ሕይወቱን በቅድስና ለጠበቀ የቅድስና ዋጋን ይሰጣል። ሰውነቱን በዝሙት ላረከሰ፣ ጥልን ለዘራ፣ መለያየትን ለዘራ ይሄ ደግሞ ክፍያው ሞት ነው። የዘላለም ሞት ይከፈለዋል። ለዘላለም ሞት ይከፈለዋል። ለቅዱሳኑ ደግሞ በቅድስና ሕይወት ለተመላለሱት ደግሞ ዘላለም ሕይወት ይከፈላቸዋል። ስለዚህ ወንድሞቼ፣ እህቶቼና አባቶቼ፣ ይህን ቃል የምትሰሙ ሁሉ የሚናገረው እግዚአብሔር ነው። ዛሬ በእኛ መካከል ግማሹ በመንፈስ ይዘራል፣ ግማሹ በስጋ ይዘራል። ዛሬ ጆሮአችንን ጭው የሚያደርግ ነገር እንሰማለን። በየቀኑ የለቅሶ ዜና እንሰማለን። ይሄ የመጣው ከምንድን ነው? በስጋ ፍላጎት ስለምንሄድ ነው። የዚህ ሀሳብ ባለቤቶች እንኳ ባንሆን የዚህ ሀሳብ የዚህ ድርጊት ተባባሪዎች የምንሆናለን። በሕሊናችን በሀሳባችን ኃጢአት የሚሰራው በሀሳብ በመናገርና በማድረግ ነው። በማድረግ የሰሩት አሉ፣ በመናገር የሰሩት አሉ። በልቦናችን ሰውን ፈርተንና አፍረን ያልተናገርን ነገር ግን በክፉ ስራቸው የተባበርን እንኖር ይሆናል። ይሄንን መድኃኔዓለም ነው የሚያውቀው። በዘር በሃይማኖት ሰው የተጫረሰ ነው። ይልቁንም እግዚአብሔርን ስላመለከ፣ በአንገቱ ላይ መስቀል ስላንጠለጠለ፣ አምላኬ ፈጣሪ ኢየሱስ ክርስቶስ ነው ብሎ ስለመሰከረ ስለ ክርስቶስ ዛሬ አንገቱ የተቆረጠ ነው። እንደ ቅዱስ ጴጥሮስ ቁልቁል ተዘቅዝቆ የተሰቀለ ነው። ዛሬ የብዙዎች ሀብትና ንብረት በሀቅ ያገኙት በምንም ያገኙት በምንም ያገኙት በከንቱ ግን ጠፍቶባቸዋል። ትናንትና ይመጸውቱ የነበሩ ሰዎች ዛሬ ድሆች ሆነዋል። ትናንትና አብልተው ያጠግቡ የነበሩ ሰዎች ዛሬ ረሃብተኞች ሆነዋል። ዛሬ ረሃብተኞች ሆነዋል። በምን ምክንያት? የሥጋን ፈቃድ በሚፈጽሙ በሥጋ በሚዘሩ ሰዎች ጥቃት ደርሶባቸው እነርሱ ሟቾች፣ እነርሱ ተገዳዮች እንደ ሌሎቹ መግደል እንደ ሌሎቹ መሰንዘር የሚችሉ ሆነው ሳሉ የክርስቶስ ባሪያዎች የእግዚአብሔር አገልጋዮች በስሙ የተጠመቁ ከመግደል የተከለከሉ ስለሆኑ ሞቱ፣ ተሰደዱ። እንደቀደሙት አባቶቻችን የቀደሙት አባቶቻችን እንደሚያደርጉት ዛሬም እኛ ልናደርግ ያስፈልጋል። የቀደሙት አባቶቻችን የቀደሙት ሰማዕታት በሰማዕትነት ግማሹ ሲገረፍ፣ ግማሹ ሲሰቀል፣ ግማሹ ሲታረድ፣ ለቀሪው ቤተሰብ ደግሞ ሌሎቹ ምዕመናን እየተሰባሰቡ ይረዳዱ፣ ይደጋገፉ ነበር። የሐዋርያት ሥራን ስናነብ የምናገኘው ታሪክ ይህንን ነው። እንዴት ይደጋገፉ፣ እንዴት ይተባበሩ እንደነበር። ዛሬ በክርስትና ውስጥ የምንኖር ሰዎች ሁላችን እገሌ ወይ እገሌ የሚባል ነገር የለም። ይኸውላችሁ ቅዱስ ጴጥሮስ ቅዱስ ጳውሎስ ሲያስተምር ምን ብሏል? በክርስቶስ የሆነ ሁሉ ግሪካዊ የለም፣ ሮማዊ የለም፣ ዕብራዊ የለም አለ። ምን የለም አለ? ግሪካዊ የለም፣ ሮማዊ የለም፣ ዕብራዊ የለም። ሁላችን በክርስቶስ አንድ አካል ነው። ክርስቶስ ራስ ነው። ሌሎች ደግሞ ምንድነን? ሌሎች አካላት ነን። እጅ ነን፣ እግር ነን፣ ጥፍር ነን፣ ዓይን ነን፣ ጥርስ ነን። የሰውነት አካል ነው። ክርስቲያን ክርስቲያን ከሆነ በኋላ እንደዚህ ነኝ ማለት አይችልም። እርግጥ ነው ሀገር አለን፣ በየቦታው ተወልደናል። በየቦታው ተወልደናል። ሁሉም አንድ ቦታ አይወለድም። አዳም ኤላም ላይ ተፈጠረ። ከዛ በኋላ ብዙ ተባዙ ምድርን ሙሏት ብሎ እግዚአብሔር ባረካቸው። ከአዳም የተገኘንን ሁላችን ነጭ ብንሆን፣ ጥቁር ብንሆን፣ ኤርትራ ብንሆን፣ ኢትዮጵያ ብንሆን፣ ሱዳን ብንሆን፣ ምንም ብንሆን ምንም ብንሆን ከአዳም ተወልደናል፣ ከአዳም ተገኝተናል። ሔዋን ራሷ የተገኘችው ከአዳም ጎን ነው። እግዚአብሔር አዳምን አንድን ሰው ብቻ ፈጠረ። ከዛ በኋላ በቡራኬ ነው ያበዛ። ዛሬ ወገንነት በክርስትና ወገን የሆኑ ኦርቶዶክሳውያን የሆኑ በሌሎች ክርስቲያኖች ይጠቃሉ፣ በማያምኑ አረማውያን ይጠቃሉ። የነጠቃው ሲገርመን አሁን ድሮ መንጋ ይነጠቅ ነበር። አሁን ግን ደግሞ ነፍስ ስጋ ይነጠቅ ጀመር። ስለዚህ የሚነጠቀው በቅሰጣ የሚነጠቀው ጊዜ ያለው አገናዝቦ አንብቦ ተምሮ ሊመለስ ይችላል። በሕይወት የተነጠቀው፣ አንገቱ የተቀላው፣ ቁልቁል የተሰቀለው፣ የተጎተተው፣ እንደነ ቅዱስ ማርቆስ የተጎተተው፣ ራቁቱን ባጃጅ ላይ ታስሮ የተጎተተው ከተማ ለከተማ በወገን በወንድሙ አያሳዝናችሁ? ተቀጥተናል። እግዚአብሔር ይቅር እንዲለን፣ እግዚአብሔር ምሕረትን እንዲያመጣልን ምን እናድርግ? እንመለስ፣ እንመለስ። እርስ በርሳችን እንዋደድ፣ እንከባበር፣ እንፋቀር። እግዚአብሔር ያኔ ፊቱን ወደኛ ምን ያደርጋል? ይመልሳል። እግዚአብሔር የምሕረት ፊቱን ይመልስልን። የመጨረሻ ማሳስባችሁ ነገር እርስ በርሳችሁ ተዋደዱ ሲባል በፍቅር ውስጥ መረዳዳት፣ በፍቅር ውስጥ መተጋገዝ አለ። ዛሬ ምዕመናን ቅድም እንደተናገርኩት ይመጸውቱ የነበሩ ልጆች ተሰብስበው ዛሬ ምጽዋት ጠባቂ ሆነው እጆቻቸውን ዘርግተዋል። እኛ ባለፈው ኮሮና መጣ ብለን በኮሮና ምክንያት ምን ብለን ነበረ? ምን ብለን ነበር? ስራ አጥተው ሰዎች እንዳይራቡ እንዳይጠሙ ልንረዳቸው ያስፈልጋል ተብሎ እናንተም ጠየቅናችሁ፣ እናንተም ሳትሰስቱ ያላችሁ ለገሳችሁ። እግዚአብሔር ይስጣችሁ። አሜን በሉ። እግዚአብሔር ይስጣችሁ። እግዚአብሔር ይስጣችሁ። አሜን። እግዚአብሔር ይስጣችሁ። እግዚአብሔር ባላችሁ ላይ ይጨምርላችሁ። እንኳን ሰጪዎች ሆናችሁ፣ ሰጪዎች አድርገን፣ ሰጪዎች አድርገን፣ ያለንን ይባርክልን። አሁንም ለተቸገሩ ሰዎች እኛ እንድንሰጥ ግዴታ አለብን። እንድንመጸውታቸው፣ እንድንደርስላቸው የተዘረጉ እጆች እየጠበቁ ነው። እዚህ ቤተ ክርስቲያን ይህንን መልእክት የምታስተላልፈው እነዛ ምዕመናን፣ እኛም እዚህ ያለነው ምዕመናን ሁላችን በክርስቶስ አንድ ስለሆነ ወገኖቻችን ናቸው። ስለዚህ በክርስትናው ሕይወት ውስጥ እገሌና እገሌ የሚባል ነገር ስለሌለ ሁላችን ለእነሱ የማድረግ መንፈሳዊ የሆነ ግዴታ ስላለብን የምንችለው እግዚአብሔር የፈቀደልን ሰዎች የምንችለውን ያህል ለእነዚህ የተዘረጉ እጆች እጃቸው ላይ የዕለት ጉርስ፣ አሁን ልብስ አይደለም፣ አሁን ሌላ የቅንጡ ነገር አይደለም የሚፈለገው። አሁን የዕለት እንጀራ ነው የሚፈለገው። በልቶ ማደር ነው የሚፈለገው። የራበው አንጀት እየጠበቀ ነው እጆች ተዘርግተው። ስለዚህ እኛ በዚህ አጋጣሚ ሊያልፈን አይገባም። በዚህ አማካኝነት እግዚአብሔር እኛን ሰጪዎች እነሱን ተቀባዮች አድርጎ በሰጪው አድሮ ይሰጣል፣ በተቀባዩ አድሮ እግዚአብሔር ይቀበላልና ሁላችንም የምንችለውን ነገር እንድናደርግ ያለንን አነሰ ወይም በዛ ሳንል ሳንሳቀቅ የምንሰጠውን በልግስና በፍቅር በመውደድ ለወንድሜ አደረግኩት፣ ለወገኔ አደረግኩት፣ በክርስቶስ የኔ ለሆነ ወንድሜ እህቴ አደረግኩ ብለን ያንን እንድናደርግ በእግዚአብሔር ስም በአባታችን በተክለ ሃይማኖት ስም ጠይቃችኋለሁ። እንግዲህ ይህንን ነገር በማስተባበር እነ መጋቤ ሥርዓትና ወይዘሮ ምትኬ ትብብራችሁን እንጠይቃለን። የምትችሉት ይሄ በምንም አይደለም፣ የምታደርጉት ነገር በጠቅላላ የፍቅር ሕግ ነው። ይሄ በፍቅር የምታደርጉት ነው። እግዚአብሔር የምንሰጠውን ስጦታችንን የበረከት ስጦታ አድርጎ እንዲቀበልልን። ችግር አለብን ታውቃላችሁ። ስለ ቤተ ክርስቲያናችን ብዙ የምንነግራችሁ ጉዳይ አለን። ነገር ግን ከእነሱ ከወንድሞቻችን ከወገኖቻችን ሆድ አይበልጥብንም። ስለዚህ ሁሉም ነገር መጀመሪያ የሥላሴ ሕንፃ መገንባት አለበት፣ መጠበቅ አለበት። ስለዚህ ይህንን ለማድረግ እኛ መንፈሳዊ ግዴታችንን መወጣት ስላለብን ነው። ይህንን መልእክት ደግሞ ብፁዕ አባታችን አቡነ ዲዮናስዮስም በአካባቢ በዚህ በካልስሮ አካባቢ ለሚገኙ ምዕመናን አድርስልን የሚል መልእክትም በትናንትናው ዕለት ለእኔ መልእክቱን ተቀብያለሁ። እንዲያው እሳቸው ባያዙኝ ኖሮ እኔ ሁልጊዜ ይሄ ነገር በጣም ያሳስበኝና የሚያስለቅሰኝ ሁላችንም ተመሳሳይ ስሜት ውስጥ ስለሆንን ያለ ነው። እንደው ለማሳሰብ ያህል እናገራለሁ እንጂ ሌላ ነገር የለም። እግዚአብሔር ከሁላችን ጋር ይሁን። የምትሰጡትን የምታደርጉትን ነገር አድርጉ። እኛም ለሚመለከተው አካል አድርሰን ውጤቱን